ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? የአዶት እናት ዩቲዩብ ቻናል ዛሬ አንድ ፕሮግራም ይዞላችሁ መጥቷል። አዲስ ታሪክ ይዞላችሁ መጥቷል። ፕሮግራሜን ቻናሌን ፕሮግራሜን እየተከታተላችሁ ቻናሌን subscribe እያደረጋችሁ የኔ ቤተሰብ ስለሆናችሁ ከልብ አመሰግናለሁኝ። ለቻናሌ አዲስ የሆናችሁ ደግሞ subscribe በማድረግ የቻናሌ ቤተሰብ እንድትሆኑ በእግዚአብሔር ፍቅር ጠይቃችኋለሁኝ። ዛሬ ይዤላችሁ የመጣሁት ፕሮግራም ከዚህ ቀደም የመጀመሪያ ፕሮግራሞችን ስጀምራቸው እሰራቸው የነበሩ አይነት ሀሳብ ነው ይዤ የመጣሁት። ምንድን ነው? አማክሩን ብዬ ነበረ። የምታስታውሱ ከሆነ ፕሮግራሙን የጀመርኩት ይሄ ፕሮግራም ቤተሰባዊ ግንኙነቶች ላይ እና ያልታከሙ ትዳሮች ላይ የሚሰራ ነው። የፍቅር ግንኙነት ላይ የሚሰራ ፕሮግራም ነው። ማህበራዊ ጉዳይን የሚዳስስ ነው። ስለዚህ አንዳንድ የተጨነቁ ሰዎች፣ በተለያዩ ጉዳይ የተጨነቁ ሰዎች ታሪካቸውን ይዘው ወደ እኔ ይመጣሉ እና የሚመጡበት ምክንያት ደግሞ በእኔ አማካኝነት ወደ እናንተ ታሪኩ ተደራሽ ሆኖ መፍትሄ እንዲገኝበት ስለሚፈልጉ ነው። ስለዚህ ይህንን መፍትሄ ደግሞ አብረን ነው ማለት ነው የምናፈላልገው። ዛሬ አንድ ባለ ታሪክ አለችኝ። አዲስ አበባ ከተማ ነው የምትኖረው። ህይወት ትባላለች እና የፍቅር ግንኙነቷ ላይ ችግር ተፈጥሮባታል፣ ወይም የፍቅር ግንኙነቷ አዝምሟል። ያው ለፍታ የፍቅር ግንኙነትን ስናስቀጥል ደክመን ለፍተን ነው። ልክ ቤት የሚሰራ ሰው መሰረት ጥሎ ምናምን ደክሞ ለፍቶ አንድ ቤት እንደሚገነባ ሁሉ ፍቅርም እንደዛ ነው። በመጀመሪያ ከስር መሰረቱ ይነሳል፣ እየተኮተኮተ እያደገ የሚገነባና ወደ ትዳር የሚያመራ ነው የፍቅር ግንኙነት። እሷ ደግሞ ይሄ ግንኙነቷ ሊቋረጥባት ነው ወይም stuck ሊሆንባት ነው እና ሀሳብ አካፍሉኝ ብላ ነው ወደ እኔ የመጣችው። ህይወት፣ እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
እሺ።
በጣም ነው የማመሰግነው።
ያው ትንሽ ፊትሽ አይገባም፣ ድምፅሽ ይገባል። ግን ድምፅሽ በደንብ እንዲገባ ደግሞ ተመልካቾች እንዲሰሙት ጮክ እያልሽ እናወራለን ማለት ነው። ህይወት ተዋወቂያቸውና ግቢ።
እሺ፣ የአዶት እናት ተከታታዮች፣ ህይወት እባላለሁ። ከአዲስ አበባ ነው። የኔ ህይወት ታሪክ የሚጀምረው አንድ ትምህርት ቤት ውስጥ ጓደኛ ሆኜ የፍቅር ታሪክ የነበረን ነበረ። ፍቅረኛዬ ትምህርት ቤት አቅራቢያ አካባቢ ትንሽ ሱቅ የነበረው ሲሆን ግን ከኛ ጋር አብሮ የሚማር አጋሬ ነበር ማለት ነው። ከዛ ፍቅራችን እያደገ እያደገ ያው ዩኒቨርሲቲ እስከምገባ almost ፍቅር የጀመርነው ወደ ዘጠነኛ ክፍል፣ ስምንተኛ ክፍል እንተዋወቅ ነበር። ዘጠነኛ ክፍል አካባቢ ላይ በደንብ more መታወቅ ጀመርን። ከዛ በኋላ ፍቅራችን እያደገ እያደገ በመከባበር፣ በመቻቻል፣ ነገሮችን በማዳመጥ አብረን ብዙ ህልማችንን ለማሳካት ብዙ የሄድንበት የፍቅር አጋርነት ቆይታችን ነበር። አሁን ከባድ የህይወት ታሪክ ነው ብዬ ለራሴ ላጋራው የፈለኩት ነገር ምንድን ነው? ፍቅራችን መጀመሪያ ጥሩ ነበር፣ መልካም ነበር። ብዙ ሰዎች አብረን እንድንኖር፣ እንድንጋባ፣ እንደ ማንኛውም አካል እንደ ፍቅረኛ የጋራ የሆነ ነገር እንዲኖረን ይፈልጉ ነበር። ግን ፍቅራችን ባልታሰበ መንገድ ችግር አጋጥሞታል። More ችግሩን ለመናገር ነው እዚህ የቀረብኩት ማለት ነው። እና እናንተም ደግሞ መፍትሄ እንድትሰጡ።
እስቲ በመጀመሪያ እናንተ ያው ፍቅረኛሞች ናችሁ። ከትምህርት ቤት ነው ፍቅራችሁ የጀመረው። ምን ያህል ዓመት ሆኖ አስቆጥሯል? በፍቅረኝነት ማለት ነው።
Almost በፍቅረኝነት አሁን 12 ዓመት አካባቢ፣ 12 11 ዓመት አካባቢ ነው የጀመረው። በፍቅር ውስጥ ብዙ ነገር አድርገናል። ብዙ ነገር ገንዘብ አግኝተናል። እኔም ተምሬ ዩኒቨርሲቲ ተማሪ ሆኜ ወጥቼ እሱም ደግሞ በስራው በጣም ውጤታማ ሆኖ ንብረቶች፣ ብዙ ንብረቶች ያፈራንበት፣ ነገር ግን ሳንጋባ ብዙ ንብረቶች ያፈራንበት የፍቅር ታሪክ ነበረ ማለት ነው። ዋናው የፍቅሩ መንስኤ እንደ አንድ ጸቡ መንስኤ የሆነው ነገር እኔና እሱ መሀል ሰው መግባቱ ነው። ሶስተኛ ወገን የሚባል ነገር አለ። በጣም ያምነኛል፣ ያከብረኛል፣ ብዙ ነገር አለ። ግን ምን ሆነ፣ እሱ ከሌላ ሰዎች ጋር መዋል፣ ሌላ ሰዎችን ማዳመጥ ምናምን አዝማሚያ ታየበት። Especially እኔ ስራ ከጀመርኩ በኋላ ከእሱ ጋር የነበረኝን እንትን እያጣችው attachment እያጣን እየመጣንበት ቆይታ ነበረ። እሱም በዛ ሁኔታ ሰፊ gap ስለተፈጠረ እሱ ከሌላ ጓደኞቹ ጋር መዋል ጀመረ። አካባቢ ያለውን ሰው ማድመጥ ጀመረ። ደግሞ ይሄ ጓደኛ ደግሞ peer pressure የሚባል ነገር አለ። እሱ ደግሞ ለችግሩ ዋና መንስኤ ነው ብዬ ነው የማስበው እንደኔ ማለት ነው።
አዎ፣ ተዋት ምናምን ብዙ ጣልቃ ገብነቶች ይኖራሉ።
ተዋት፣ እሷ አሁን ባለስራ ናት፣ ትልቅ ቦታ ነው የምትሰራው፣ እንደዚህ እንደዚህ አይነት ቦታ ነው፣ ሀብት አላት፣ እንዲህ አይነት ነገር አላት በሚል ነገር ፍቅራችንን የመሸርሸር ሁኔታ የነበረበት ነበር። ከዛም አልፎ ደግሞ መደማመጥ ጠፋ። እናቴ ፍቅሬ ሆዴ ብሎ የሚያገኝሽ ሰው ነገር ምንድን ነው የተፈጠረው ነገር፣ የት ነው ያለሽው፣ በላሽ ወይ ጠጣሽ ወይ የሚለው ነገር ብዙ ነገር ቀረና በአንድ ጉዳይ ላይ መነጋገር አቆምን። መነጋገር ይሄ communication ኣችን loose እየሆነ መጣ። So ከዛ ምን እናድርግ የሚለውን ነገር እንደ ሴት፣ እንደ አንድ ሴት ቁጭ ብዬ ከጓደኞቼ ጋር አወራውና ቁጭ አድርገሽ እስቲ አውሪ፣ መፍትሄ ሊገኝ ይችላል፣ እስቲ አውሩ፣ communicate አድርጉ ተባብለን communicate ስናደርግ ዋናው ነገር እሱ የሚያስጨንቀው እኔ ጋር ያለው ብር ገንዘብ መሆኑ ተገኘ።
ገንዘብ
ከብዙ ዓመት በኋላ እንዲህ አይነት ነገር ሆኖ መገኘት ለእኔ ልቤን እንዲሰብር አድርጎኛል ማለት ነው። እሷ ጋር ያለ ገንዘብ አለ፣ ከአንተ ታሸሸዋለች፣ ከአንተ ጋር መሆን አትፈልግም የሚል አሉባልታ የሆነ ግን ተጨባጭ ያልሆነ። እኔ ስራ ወዳድ ነኝ፣ ለስራ ብዙ ፍቅር አለኝ፣ ስራ ሰራለሁ። ያም የመጣው የገንዘቡ ምንጭ ከስራ እንጂ በምንም መንገድ ወይ የቤተሰብ ሀብት ኖሮ ምናምን አይደለም። የስራ ሞራሌ ነው ያንን ያመጣልኝ ማለት ነው። እና ያ ኖሮኝ ምን ኖሮኝ እኔ የሚገርምሽ ነገር እስከ ቤተሰቡ ድረስ detail አካባቢውን ቤተሰቡ ምናምን በደንብ ያውቀኛል። እና ከማወቅም አልፎ የእኛን መጋባት፣ የእኛን አንድ መሆን፣ የእኛን እንትን መሆን ብዙ ሰው የሚፈልገው ነገር ነበረ። So ቁጭ ብዬ አውሪው እንዳሉኝ ቁጭ ብዬ አወራሁት። ቁጭ ብዬ ሳወራው አንቺ ጋር ያለው ንብረቶችን ወደ ስሜ አዙሪልኝ የመጀመሪያው አዎ፣ አንቺ ጋር ያለውን እንጋባ ምናምን አይደለም፣ ወደ ስሜ ዙር፣ ከዛ በኋላ እኔና አንቺ መነጋገር እንጀምራለን ማለት ጀመረ።
ወደ ስሜ።
በሆነ ባልሆነ ዝም ብሎ ብር ይጠይቃል። 10,000 ይላል፣ 20,000፣ 50,000 ይላል። ግን የት እንደሚያደርገው አላውቅም ነበር። እኔም ደግሞ ከሱ በላይ ሰው ስለሌለኝ፣ ዘመድ ስለሌለኝ፣ አጋር ስለሌለኝ፣ ጓደኛ ስለሌለኝ የሚያስፈልገውን ነገር ሁሉ አደርግለት ነበር። እና አንድ ቀን ቆይ እስኪ ይሄንን ብር የሚጠይቀኝ የት እየሄደ ነው ብዬ ያንን ብር እስቲ ቆይ ብዬ አንድ ቀን ማታ ልፈልገው የሚገኝበት ቦታ አካባቢ ስሄድ እሱ እዛ ቦታ ላይ ቁጭ ብሎ ቁማር እየተጫወተ ነው። የቁማር ቦታ ነበር። ቁማር አገኘሁበት። በጣም ውስጤ የተሰበረ፣ እውነት ለመናገር ከፋኝ። ጓደኞቼን ጠራው። ጓደኞቼ አብረውኝ ሆኑ ምናምን፣ ግን ችግሩ በዛ የሚቀረፍ ችግር ሆኖ አላገኘሁትም ማለት ነው። So ምንድን ነው ማድረግ ያለብኝ ብዬ ቁጭ ብዬ ይሄ ነው ወይ በቃ የኔ እናንተ ነገር ይሄ ነው ወይ ስል አሁንም ያስቀምጠኝ ነገር እኔ ለዚህ ሁሉ መንስኤ አንቺ ነሽ። እኔ እንደ ጓደኞቼ መሆን አልቻልኩም። ያለኝ ንብረት አይበቃኝም። ሌላ የሚያስፈልገኝ ብዙ ነገር አለ። የሚያስፈልገን መሰረታዊ ነገር እሱን ካላሟላሽ እንዴት አብረን ልንቆይ እንችላለን የሚል ነው። ያው ፍቅር እንዳለበት አውቃለሁ። ጥዬው ሌላ ወንድ ጋር የማልሄድበት መንገድ ያ ነው። ፍቅር አለ ከኔ ጋር ሊተወኝ አልቻለም። አንዳንዴ ትውት ሳደርገው ራሱ ይመጣል፣ ራሱ ችግሩን ይነግረኛል፣ ራሱ ብዙ ነገሩን ያጋራኛል። ግን ደግሞ በሌላ መንገድ ደግሞ ወደ አንድነቱ ወደ መሰብሰቡ ምናምን ለመግባት ስንፈልግ ደግሞ ልክ እንዲህ አይነት ነገር ያጋጥማል ማለት ነው። አሁን ምንድን ነው የምፈልገው? ከዛ ሁሉ ነገር የብር ነገር አለያይቶናል፣ የንብረት ነገር አለያይቶናል። ከዛ በስተጀርባ ግን ሰው እንዲያማክረኝ የምፈልገው ያለኝን ነገር ሁሉ ሰጥቼው አብሮኝ የሚኖር፣ እኔ በጣም ስለምወደው ነው ማለት ነው። ያለኝን ነገር አብሮኝ እንዲኖር የሚያደርግልኝ ነገር ከሆነ ልስጥ፣ ቁማሩን ምናምን ትቻለሁ የሚል ሰበብ ደግሞ አስባብ አሁን እያመጣ ነው ማለት ነው። አብረን እንድንኖረው ሀሳቡን እያቀረበ ነው። ነገር ግን ከችግሩ መዳን አልቻለም። አሁንም ይጠፋል። አሁንም ገንዘብ እንደሚያጠፋ አውቃለሁ። ለነገ ህይወቴ ምናምን የሚያሳስበኝ ነገር አለ እና
ፍቅሩ አንቺ ጋር አለ፣ ትወጂዋለሽ፣ አብረሽው መሆን ትፈልጊያለሽ፣ ግን ደግሞ ባህሪውን ትፈሪያለሽ።
አዎ፣ ለነገ ነገ ያለውን ነገር ደግሞ የሚያስፈራ ነገር አለ እና ይሄ ነገር ወዴት ነው የሚያመራው እና መፍትሄስ እንዴት ነው የሚሰጥ? እኔ መፍትሄ ያለ ጓደኞቼ መፍትሄ ዙሪያ ላይ ያሉ ሰዎች መፍትሄ ሊያመጡ አልቻሉም።
አብረን ብዙ ጊዜ ብንኖርም ብዙ ነገር አልፏል። በዚህ ውስጥ ብዙ ያለፉ ነገሮች አሉ። ማልቀስ አለ፣ መጨነቅ አለ፣ ዝምታ አለ። በዝምታ ውስጥ ብዙ ነገር አለ። አለመግባባት ምን አምጥቷል? መጨቃጨቅ አምጥቷል። አለመደማመጥ አምጥቷል። ንብረቶቻችን እንድንጠብቅ እሱ አሁን በዛ ውስጥ ያጠፋው ንብረት እኔ ነኝ እንጂ ራሴን ጠብቄ ንብረት የጠበቅኩት እሱ ጋር ያሉ ንብረቶች በሙሉ ጠፍተዋል።
እንዳለ ጠፍቷል።
ምንም ነገር የለውም። ብዙ ነገሩን ለማስተካከል ብዙ ሞከርኩ፣ ነገር ግን ስላልቻልኩ አድማጮቻችን ደግሞ በአንቺ ቻናል ገብተው መፍትሄ እንዲሰጡ ለማለት ነው።
ግን ምንድን ነው እድሜው ስንት ነው ማለት?
ወጣቶች ነው፣ 35 ምናምን የሚሆነው።
ይሆናል። Almost ወደ ጉልምስና እየተጠጋ ያለ ሰው ነው። እሺ፣ እኔ በቃ ያሳዝናል ታሪኩ። ያው እኔ ብሆን ብዬ በእኔ ቦታ ራሴን በአንቺ ቦታ ሳስቀምጥ ያሳዝናል። የምትወጂው ሰው የምትፈልጊው ሰው በቃ እንደዚህ ሲሆኑ ስታገኘው ልብም ይሰብራል በጣም። ያውም ብዙ ዓመት የምታውቂው ሰው 12 ዓመት ቀላል አይደለም። ልጅ ቢወለድ የ12 ዓመት ልጅ ይሆናል ማለት ነው። እና ትንሽ ያሳዝናል ታሪኩ። ግን ሰዎች ያው እኔም እንግዲህ ተመልካቾች የሚሉት ነገር የየራሳቸው ሀሳብ ይኖራቸዋል። Comment ያደርጋሉ። Comment box ውስጥም ቢሆን ቴሌግራምም በምንድን ነው በዋትሳፕ በተለያዩ የመልእክት መለዋወጫዎቼ ይሰጡኛል። ቀድሞ እንደሚሰጡኝ ሀሳብ ብዬ አስባለሁ። ሜሴንጀርንም ጨምሮ። ግን ደግሞ እኔም በግሌ ከህይወት ልምድ ደግሞ ከሌሎች ሰዎችም ልምድ ካነበብኳቸውም ከተለያዩ ነገሮች ከተመለከትኳቸው ካዳመጥኳቸው ተነስቼ develop ያደረግኩት አሁን የትዳር ህይወት አለ። እኔም ከራሴ ልምድ ተነስቼ ያው እኔም በግሌ ልመክርሽ ወይም ልነግርሽ የምፈልገው ማለት ነው። ያው ትዳሮች ወይም ደግሞ የፍቅር ግንኙነቶች አደጋ ላይ መሆናቸውን የሚያሳዩ ምልክቶች እናንተ ትዳር ውስጥ ገብተዋል። እኔ አደጋ ላይ እየወደቁ አንደኛ ዋነኛውና አንዱ ሰዎች መደማመጥ ካልቻሉ ያ አደጋ ላይ ነው ማለት ነው የፍቅር ግንኙነታቸው። ሁለተኛ ደግሞ አንዱ አንዱን ሊያገኝ ካልፈለገ በሰበብና ምክንያት እየደረደረ አንዱ አንዱን የሚሸሽ ከሆነ ያ ፍቅር አደጋ ውስጥ እየወደቀ ያለ ፍቅር ነው። ሌላው ተጨማሪ ደግሞ ፍቅርና ገንዘብን ማገናኘት በራሱ በጣም ከባድ ነገር ነው። ገንዘብ አስፈላጊ ነው ለማናችንም። አንድ ራሱን ያልቻለ ሰው ትዳር መመስረት የለበትም። ሁላችንም አይደለም የሚባለው ሽማግሌ ሲላክ ምን አለው ራሱን ያስተዳድራሉ ምናምን ይባላል። ትዳር ትልቅ ተቋም ስለሆነ ተቋም ደግሞ ያለ ገንዘብ ያለ በጀት አይገነባም። ስለዚህ ይሄ በጣም ወሳኝ ነገር ነው። ይሁንና የበዛ ደግሞ የበዛ የገንዘብ ፍላጎት መኖር በራሱ ትዳር ወይም የፍቅር ግንኙነት አደጋ ላይ እንደወደቀ የሚያመላክት ነው። ብዙ ጊዜ ሴቶች በተለይ አሁን አይተሽ ታውቂያለሽ አንቺም ብዙ ነገር በአረብ ሀገራት ያሉ በውጭ ሀገር የሚኖሩ ብዙ ሴቶች ልባቸው የሚሰበረው በዚህ ጉዳይ ነው። ብዙ ወንዶች ገንዘብ ይቀበሏቸዋል፣ ገንዘባቸውን ወስደው ይከዷቸዋል። ይህ በጣም እኔ እንደ አደገኛ ምልክት ነው ብዬ የማስበው ነው። ይሁንና ግን እሱም ጋር ፍቅር ካለ አንቺም ጋር ፍቅር ካለ እኔ አሁን እንደነገርሽኝ የገባኝ እሱ ሱስ ውስጥ ገብቷል። ሱስ አንዳንዴ ሱስ ይቆጣጠረናል። እኛ ልባችንን መቆጣጠር ሲገባን፣ አይምሯችንን መቆጣጠር ሲገባን የገዛ ፍላጎታችን እኛን የሚቆጣጠረን ጊዜ አለ። በሱ ምክንያት ንብረቱን ያጣ ይመስለኛል። ለዛም ደግሞ አንቺ ጋር መጥቶ ጭራሽ ትንሽ ይከብዳል። ያው አንቺ አልተጋባችሁ፣ ሳትጋቡ አንቺ ጋር ያለ ንብረት በእኔ ስም ይዞ እሱ ነበር ያፈራው ንብረቱ እሱ ነበር ሰጥቶሽ ይህንን ነገር ያፈራሹ የሚለውን ጥያቄ በዚህ አጋጣሚ ልጠይቅሽ ነው።
እሺ፣ አይ የንብረቱ መነሻ ሀሳብ የእሱ ነው። እኔ ጋር ያለው ንብረት መነሻ ሀሳብ እሱ ነው።
ሀሳብ
ሀሳብ መነሻ ሀሳብ እሱ ነው። ግን በተለያየ ነገሮች ደግፎኛል። ገንዘቡን እኔ ላምጣው፣ ነገሮችን እኔ ላድርገው እንጂ
የሀሳብ ድጋፍ ነበር።
ሀሳብ ድጋፍ፣ ነገሮችን እንዴት ማመቻቸት እንዳለብኝ የማላውቃቸውን ነገሮች በሙሉ በሱ መጀመሪያ እሱ በያዛቸው ነገሮች በሙሉ የኔን መንገድ በዛ እንዲሆን አድርጎልኛል። ያ ማለት የእሱ ገንዘብ እኔ ጋር የለም ማለት አይደለም። ያው ጊዜውን time ኡን ብዙ ነገር ከሰጠኝ ከገንዘቡ በላይ ነው እኔ ጋር ያለው ብዬ ስለማስብ እሱ ጋርም የነበረውን ገንዘብ ደግሞ መጀመሪያ አካባቢ ላይ ከኔ ጋር አለመግባባት የፈጠረው በስሙ የነበረ ንብረቶች ነበሩ እንዳይሸጡ ብዙ ጊዜ እንነጋገር ነበር። Specially እሱ ጋር ያለ የኔ እንደ ማስታወሻ እኔ እንደ ትልቅ ነገር የምቆጥራቸው ምናምን ነበሩ እና ነገ አብረን ስንኖር ወይ ለልጆቻችን ምናምን የምናደርገው ነገር ነው ብለን ለምን ገና በተማሪነት እድሜ ነው ስራ እየሰራን ያንን ነገር የያዝነው ማለት ነው። ስለሆነ እንደምንጋባ አብረን እንደምንኖር ምናምን ምናምን ድሮ የነበረ ሀሳብ ነው። ቤት ውስጥ አንኑር፣ አንድ ቤት ውስጥ አንኑር እንጂ ዙሪያ ላይ ያለው ነገር ግን እኔም ገንዘብ አገኘው የሆነ ነገር ላይ፣ እሱም ገንዘብ አገኘ የሆነ ነገር ላይ፣ የንብረት መከፋፈሉ ምናምን የመጣው በእኔ ስም እና በእሱ ስም መሆኑ ነው እንጂ ገንዘቡ ተመሳሳይ ነው። እሱ ሲያንሰው እኔ ሞልቼ አውቃለሁ። እኔ ሲያንሰኝ እሱ ሞልቶ ያውቃል። ይሄ የገንዘብ መለዋወጡ አለ፣ ግን በስም መሆኑ በባለቤትነት ስሜት ማረጋገጡ ያ ነው ወደ እኔና ወደ እሱ ያስባል። እሱ ጋር የነበረው ነገር እንዳትሸጥ ያልኩትን ነገር ሸጦ ከዛ መሸጡን ሳቅ አብሬውም ከፋኝ። ለምን ምናምን አልኩት። ውስጤ እዛ ቀን ነገር ማታ ላይ እንደተሰበረ ገባኝ። ለምን እንደዚህ አይነት ነገር ማድረግ የለብህም እኮ ምናምን ስለው ነገ የሚስተካከል ነገር ነው፣ ሰርቼ ነው ያገኘሁት፣ ሰርቼ የማስተካከለው ነገር ይሆናል፣ አታስቢ አለ። ነገር ግን ያው ቅድም እንዳልኩሽ ሱስ የሚባል ነገር አለ፣ ጓደኛ pressure አለ። ገንዘቡ ባልሆነ መንገድ እንደጠፋ ነው የገባኝ ማለት ነው። ያው እኔ ጋር ያለው ነገር እንደ ንብረትም ስለሆነ ጊዜ በጊዜ ምን ሆኗል? ገንዘብ ንብረቱ ወደ ገንዘብ ከፍ እያለ መጥቶ ተቀይሮ ከፍ ብሏል ማለት ነው።
ይቀየራል። አዎ።
እሱ እያሳሰበው የመጣው እንግዲህ አሁን በዚህ በመለዋወጥ ውስጥ እኔም እዛ ጋር ገንዘብ ያለ አቅም ጉልበት ያለ ብዙ ነገር አለ ብሎ የሚያስበው ነገር እኔ ጋር አለ።
አዎ። እም፣
ስለሆነ እንደ ገንዘብ ሊቆጥረው ይችላል ብዬ አስባለሁ።
እም፣
ሲጀመርም እንዲሁም አንዳንዴ የኔ ሳይሆን የእሱ ሀሳብ ነው የእሱ እኔ ያንን ነገር ያንን አለም አላውቀውም ነበር። እሱን ያሳወቀኛል ለንብረቱ ለምናምኑ ለምኑ እንዲይዘው ያደረገኝ እሱ እንጂ እኔ ስላልሆንኩ የእሱም እንደሆነ አምኜ ነው።
እም፣
እውነት ለመናገር ስሙን ወደ እኔ ሲያዞርልኝ ይሄ እኮ ያንተ ነው መሆን ያለበት ነው አይደለም፣ ይሄ ለአንቺ የማረግልሽ በህይወት ዘመን የማረግልሽ አንድ ነገር ነው ብሎ ያደረገልኝ ነገር ግን ያ ከተመሰረተ ያ ከሆነ በኋላ ግን ምንድነው የሆነው ነገር? ፍቅር ማጣት መጣ።
እም፣
ፍቅር ማጣት እኔ ብዙ ነገር ያደርግልኝ ነበረ ማይሆን በቃ እኔ ለአንድ ሴት ወንድ ልጅ አድርጎላት የማያውቀው ነገር ሁሉ አድርጎልኛል። ግን ምን መጣ የሆነ ጊዜ ላይ እየረሳ ነገሮችን መደማመጥ መርሳት ማለት ይሄ ነው።
እም፣ አዎ፣ አዎ፣ እም፣
መደማመጥ communication ኣችን እየተዛባ ሲመጣ እሱ ከዛ ምንም ይናፍቀኝ ጀመር። መጥቶ አብሮኝ ሻይ መጠጣት፣ መጥቶ አብሮ ምሳ መብላት፣ ስለ መብላቴ ስለ መጠጣቴ የሚያሳዝነው ሰው ወይ ደግሞ ለምን ብሎ የሚቆጣ ሰው ዛሬ ግን አብሮሽ ቁጭ ብሎ የማይበላ ሰው ሲሆን፣ አብሮሽ የሆነ ችግርሽን የማያዳምጥ እንደው ይቅርና መጥቶ እንደ ፍቅረኛ አቅፎኝ ደህና ነሽ ወይ ብሎ የሚያየኝ ቀን እስከሚናፍቀኝ ድረስ እሱ ለጓደኞቼ ሁሉ ብዙ ጊዜ እናገር ነበርና ከመናገር ውጭ ግን ላስተካከለው የምችለው ነገር ባለመኖሩ አብሬው ነገሮችን ለማስተካከል የቱ ጋር ነው የሳትኩት እሱን ያጣሁት የቱ ጋር ነው ብሎ እስከ ማሰብ ድረስ ያደረሰኝ ነገር እዛ ደረጃ ደርሰናል ማለት ነው።
እም፣ እም፣ እም፣
ግን ሲመጣ ይበሳጫል። ሲመጣ ያ ከተለያየ ነገሩ ነው ብዬ አስባለሁ።
እም፣
ሱስ ነው እንዳለ ሱስ ማለት ይሄ ከሲጋራ ጋር ከጫት ጋር ከአንዳንድ ነገሮች ጋር ሱስ የለበትም።
እም፣
ቁማር የሚባል ነገር አለ። እሱ ይሄን ነገር ያሳጣውና ከጓደኛ ጋር ማዋል ስራን ትቶ ከጓደኛ ጋር ዝም ብሎ ማዋል ነው ለገንዘቡ ማጣት ምናምን ብዬ የማስበው።
እም፣
ዙሪያው ላይ ያሉት ሰዎችም ማራቅ አልቻልኩም። መጀመሪያ ወይም በእኔ ቁጥጥር ስር ስለነበር እኔ ከኔ ጋር ውሎ ስለነበር ትምህርት ቤትም ቤት ማታ አብረን ነን ሀሳብ develop የምናደርገው እኔ የምሰራውን ስራ ያግዘኝ ነበር። የምሰራውን ስራ ደግሞ ወስዶ ያለሁበት ቦታ ያደርስልኝ የነበረ ሰው ምናምን እንዲህ አይነት ነገር እና ንብረትነቱ ዛሬም ቢሆን የጋራ ነው ብዬ ነው የማስበው።
እም፣
ገንዘቡ ዛሬም ቢሆን ምናልባት እሱ ጋር ያለው ነገር የእሱ አይደለም ብሎ መሸጡ ነው ልቤን የሰበረው።
እም፣
ያው እዛም ቦታ ላይ የኔም የተለዋወጠ ገንዘብ አለ ብዬ ነው።
አዎ።
ከዛ ውጭ ግን እዚህ እኔ ጋር ያለው ነገር ግን እውነት ለመናገር ዛሬም እንዲጠፋ ስለማልፈልግ ነው እንጂ ሌላ ህይወት የምመሰርት ቢሆን ይሄን ገንዘብ በግማሽ እኔ ጋር ያለውን ሀብት በግማሽ ለሱ ሰጥቼው ሌላ ዓለም እንደምመሰርት እርግጠኛ ነኝ። ምክንያቱም ይሄ ገንዘብ የኔም ብቻ አይደለም፣ የኔ የላብኩትም የጋራ ነገር።
የጋራ ነገራችሁ ነው። አዎ አሁን እኔ እዚህ ጋር የምታየኝ ነገር ያው አዝምሟል በትክክል ማለት ነው። ግን አንድ እውነታ መቀበል ያስፈልጋል። በዚህ በሰዎች የፍቅር ግንኙነት ውስጥ ፍቅር ያልቃል። ይህ አይደለም ገና ሳይጋባ በመጠናናት ላይ ያለ ያው መጠናናት ስለምንለው ሰው ይቅርና ማለት ነው ተጋብቶ ልጆች ወልደው ብዙ ዓመት ምናምን ይፋታል ሰው።
ምክንያቱ ደግሞ ፍቅር ስለሚያልቅ ነው። እኛ ያው ከተለያየ ማህበራዊ ምናምን ጉዳይ መነሻ ፍቅር እልቅ ብሎ ሊያልቅ ይችላል። አሁን እኔ እዚህ ትዳር ውስጥ ሌላ እዚህ የፍቅር ግንኙነት የሚታየኝ ፍቅር እያለቀ ነው። ፍቅር ያለቀበትን ምክንያት ደግሞ ልንገርሽ። ብዙ ጊዜ የፍቅር ግንኙነቶች ከተወሰኑ ዓመት በኋላ አይመከሩም። ይህ በትዳር አብሮ ለመኖር ሁላችንም እኮ ማለት ነው መነሻ እኔ ለምሳሌ 4 ዓመት ነበረ አሁን ካገባሁት ባለቤቴ ጋር 4 ዓመት በፍቅረኝነት ቆይተናል። ግን እየቆየ ቢመጣ ፍቅራችን ሊያልቅ ይችላል። ግን ቶሎ ጥቅልል ብለሽ ስትገቢ ያለሽን ይዘሽ ለሌሎች እህቶች ስለሚያስተምር አሁን እናንተ ጋር ያየሁት እሱም ንብረት ሲያፈራ አንቺም ንብረት ማለት ንብረት ላይ ነው ያተኮራችሁት እንጂ ፍቅራችሁን መገንባት ላይ ትኩረት አልነበራችሁም። ትዳር ቀላል ስላልሆነ ማለት ነው። አንድ ላይ መኖር ሲጀመር መተሳሰብ ይጀመራል። ልጆች ይመጣሉ። ልጆች በራሱ የፍቅር የትዳር የህይወት ማጣፈጫ ናቸው። በእናንተ ዙሪያ ደግሞ ቤተሰቦች አሉ። የቤተሰብ ግንኙነቶች ትልቅ ተቋም ነው እያልን የምንመሰርተው። ይሄ ግን ገና ውሉ ያልታወቀ ግን ዝም ብሎ በፍቅር ላይ ብቻ የተመሰረተ ግንኙነት ነው። እናንተ ውጭ ላይ ሆናችሁ ነው የትዳርን ነገር የሰራችሁት። ማለት አልተጋባችሁም፣ ግን ትዳር ውስጥ ተሆኖ የሚሰራውን ነገር አብራችሁ መሆን እየቻላችሁ ውጭ ሆናችሁ መስራታችሁ ይህንን ነገር አመጣው ብዬ እኔ አስባለሁ። እንደዛ ነው የምደመድመው። ለምን ከተወሰኑ ዓመታት በኋላ ፍቅር እያለቀ አይተሽ ከሆነ ረጅም ዓመት በፍቅር የቆዩ ሰዎች አይዘልቁም፣ ይለያያሉ ብዙ ጊዜ። ስለዚህ ቶሎ ቶሎ ጥቅልል ብሎ ማበጀት ያስፈልጋል። ግን once ያለፈ ነገር ስለሆነ ወደኋላ መመለስ ያው ለአንቺ አይጠቅምሽም፣ ለሌሎቹ ይህን ፕሮግራም ለሚከታተሉት ሰዎች ግን ወጣቶች ይጠቅማቸዋል ብዬ አስባለሁ። 12 ዓመት ብዙ እውነት እንደው ቢበዛ 4 ዓመት በቃ፣ ከዛ በላይ ግን ባይዘልቅ የሌሎችም ፍቅር ግንኙነት ያላቸው ሰው ያው ራሳችሁን የቻላችሁ አቅም ያላችሁ ልጆች ሆናችሁ መቆየት አልነበረባችሁም። እሱ ነው ይሄንን አንድ የሚያመጣ። ሁለተኛ ሌላ በጣም የሚያስጠላው ነገር ማለት ነው በፍቅር ግንኙነት ውስጥ የሚሆን በትዳር ውስጥ የሚሆን ያለንን የእኛን ነገር ለሌላ ሰው አሳልፈን ከሰጠን አበቃ ማለት ነው። ሀሳብን በእኔና በባለቤቴ መሀል ወይም በእኔና በአንቺና በጓደኛሽ መሀል ሌላ ሰዎች ሀሳብ እንዲሰጡበት እድል ከሰጣችሁ ማንም ሰው የእናንተን ለመገንባት አይሄድም። በብዛት በብዛት ነው የምነግርሽ ለማፍረስ በተለይ የ peer group የሚባለው ይሄ ወይ መጠጣት የለመደ ሊሆን ይችላል። አሁን እንዳልሽው ቁማር ማለት ለእነሱ ትዳራቸው ያ ነው። እነዛ ሰዎች ይሄ ሱስ ላይ ያሉ ሰዎች ቁማርም በዩ ምንም በዩ ሱስ ነው አይደለ እንዴ? ሱስ ነው እኮ ገንዘብ እንድታጠፊ የሚያደርግሽ። እነዛ ሰዎች ከትዳራቸው ይልቅ ያ ነው በቃ የነሱ። እኔ በጣም የሚገርምሽ የሆነ አጋጣሚ ከአንድ ሰው ጋር ተዋውቄ ስለ ሲጋራ ማጨስ ነው የሚያወራል። ምን አይነት ሱሱ ምን አይነት አስጠሊታ እንደሆነ አውርቶኝ 6 ዓመት አብራው የኖረች ጓደኛው በጣም የምትወደው የሚወዳት ምረጥ አለችኝ። ከእኔና ከሲጋራ ምረጥ ስትለኝ ሲጋራ ብዬ መረጥኩኝ። ግን አሁን ይቆጨኛል አለም አገባሽ ምን ያህል እንዴት ሰዎችን ፍቅርን የሚያህል ነገር እንደሚያናጋባቸው ምናውቀው ነው። ይሄ መተው የሚችል በጊዜ ሂደትም ሊሆን ጊዜ ሊፈጅ ይችላል። ግን በአንዴ መተው የሚችል ቀላል ነገር ነው ይሄ መተው ምናምን። ግን ለመተው ደግሞ ውስጥሽ ምን መኖር አለበት? ፍላጎት። አሁን ከአንቺ ጋር ይሄ ልጅ መቀጠል ፍላጎት ሊኖረው ይገባል። በእርግጥ እሱን አላገኘነውም፣ እሱን ስሜት አላዳመጥንም። እሱ ቢነግረን ደግሞ ከአንቺ በላይ የሚያሳምነን ሌላ ነገር ሊኖር ይችላል። ግን ደግሞ የሚያገባትን ሴት ስሜን አዙሪልኝ ማለት በራሱ እኔ ጥያቄ ነው ለእኔ ማለት ነው። እኔ ፍቅር ገነባለሁ ብዬ ያንቺን ገንዘብ እንድታጪ አላደርግም።
ችግሩ ምን መሰለሽ፣ የራስ እያለቀ ሲመጣ፣ የመስራት አቅም እየጎደለ ሲመጣ፣ ነገሮችን ከማጣት የተነሳ ምናምን ትናንት የሰጠሽ ነገር ነው አልኩሽ። በቃ አሁን ይሄ ገንዘብ ነው፣ ምን እኔ አለኝ፣ እኔ ሁሉ ነገር አለኝ፣ ለምን ደግሞ እሱ ሰርታ አታደርግም ብሎ ለእኔ ነገሮችን አመቻችቶ ከዛ ሰርቼ ያንን ነገር ያደረኩበት እድል ነው። አሁን እንዳልኩሽ ገንዘቡን አጥቷል፣ ብዙ ነገር አጥቷል። ዙሪያ ላይ ከዚህ በፊት የነበሩ ጓደኞቹን አጥቷል፣ ብዙ ነገር አጥቷል አሁን ማለት ነው። ብቸኛ ነው። ስለሆነ አሁን መነሳሳት ለመስራት የሆነ አቅም ይሆነኛል ብሎ የሚያስበው አንደኛ መመለስ አለብሽ ብሎ ያስባል። መመለስ አለብሽ ማለት ከኔ ጋር አብረሽ መቀጠል አለብሽ፣ ከዚህ ሁሉ ችግር ውስጥ ወጥተሽ ያው በፍቅር ጉዳይ ላይ 12 ዓመት አልኩሽ እንጂ almost ችግሩ ከተፈጠረ አሁን 4 ዓመት ሆኖታል። ይሄ ትናንትና ነገ ስንጨቃጨቅ 4 ዓመት ሆኗል ማለት ነው።
ትጨቃጨቁበት።
ስለሆነ በፍቅር ሳይሆን በጸብ ያሳለፍነው ጊዜ በዛብን ትናንት ከሰራነው ይልቅ። ከዛ በኋላ ደግሞ እኔ ችግሮችን ምናምን ያንን ለመቅረፍ ገንዘቤን ወደዚህ ወደዛ ስል የራሴ ያተረፍኩት ነገር ነበር። Develop ሆኗል እኔ ጋር። እሱ ጋር ግን በ4 ዓመት ውስጥ በጭቅ ውስጥ የጠፋው ነገር ብዛቱ ብዙ ነው።
ወድሟል።
እኔ አሁን የምለው ነገር ምንድነው? ሌላ ሰው ብታገባ ጓደኞቹ አሁንም የሚመክሩት ሌላ ሰው ብትይዝ ያ ሰው ነው ተጠቃሚ የሚሆነው ብሎ የሚያስቡ ሰዎች አሉ። ከእንደገና ደግሞ እሷ የያዘችውን ነገር አሁን እኔ ያዝኩታ ሌላ ሰው የለም። ገብቶሻል? ስጋት፣ የስጋት መንፈስ የሚባል ነገር አለ። የመጸጸትም አይቼበታለሁ። መጸጸት ምናምን፣ እኔ እኮ እንደዚህ ነገር አልሰማሁም፣ እንደዚህ እኮ አላረኩም ምናምን የሚልሽ ነገር አለ እና አላስተዋልኩም ይላል። ግን ደግሞ ዞር ብለሽ ደግሞ የሆነ ጊዜ ጠፋ ብዬ ደግሞ ስመለስ እዛ ውስጥ ደግሞ ወድቆ አገኘዋለሁ። እና እንዴት ነው ወይ ነጥዬ ከዛ መሀል አውጥቼ ወይ ሌላ ሀገር ካልወሰድኩት ወይ ከዚህ ከከተማ ሌላ ቦታ ወስጄ ካላኖርኩት የእሱን ማንነት ትናንት የነበረውን ነገር psychological እንዴት አድርጌ ማስተካከል
እሱ ነው፣ እሱ ልክ ነው። እሱን እንግዲህ እኔም ብሆን ይከብደኛል። አሁን እዚህ ላይ ይሄን አድርጊ፣ ይሄን አድርጊ፣ ይሄን አድርጊ እኔ ምልሽ ይከብደኛል። ስለዚህ ይሄን ፍርድ የምንሰጠው ለተመልካች ነው ወይ ደግሞ የስነ ልቦና አማካሪዎች ምናምን ምናምን ስላሉ ይሄን ፕሮግራም የሚከታተሉ እነሱ ሀሳብ ሊሰጡበት ይችላሉ። የትዳር አማካሪዎች ምናምን የምንላቸው ሀሳብ ሊሰጡበት ይችላሉ። ግን ዋናው ጉዳይ ያለው እናንተ ጋር ነው። እናንተ ሁለታችሁ ጋር ነው እኮ። አሁን እኛ ምናምን ትርፍ ነን። ይሄ ሌላ ሰው አድማጭ ተመልካች ምናምን የምንለው ትርፍ ነው። ግን ሁለታችሁ ጋር ነው ቁልፉ ማለት ነው። ስለዚህ እድል መስጠት ያስፈልጋል። እኔ አሁን ምነግርሽ ልጁ እውነትም አሁን ደግሞ ሳየው ፍቅርም አለ አንቺ ጋር ይመጣል። ሊተውሽ አይፈልግም። ከገንዘቡ ባሻገር ሊተውሽ አይፈልግም። ግን ደግሞ የሆነ ነገር ደግሞ አለ። ስለዚህ ወደኋላ ላለመመለስ መጣር ያስፈልጋል። ያ ማለት ወደ ጸባችሁ ማለት ነው። ወደ ድሮ ፍቅራችሁ ሳይሆን ወደ ጸባችሁ ባትመለሱ ደስ ይለኛል። የሚያውቅሽ የምታውቂው ስለሆናችሁ አብራችሁ በትዳር ብትተሳሰሩ ደስ ይለኛል። እኔ የምትወጂው ልጅ ከሆነ፣ የሚወድሽ ከሆነ ማለት ነው። ግን ለዛ ደግሞ ሰከን ብሎ አስቦ መነጋገር ያስፈልጋል። Family የሚያውቅ ከሆነ family ቢያነጋግራችሁ፣ family ያችሁ በሱ በኩልም በአንቺ በኩልም የሚያውቅ። በእርግጥ የሴት ቤተሰብ ከባድ ነው። ያው ተሸነፍን ባይነት ስላለ በሱ ቤተሰብ ወይም በቅርብ ቤተሰብ ወይም በደግሞ ከነዛ ከብዙ ጓደኞቹ የተሻለ አስተሳሰብ ያለው ጓደኛ ይኖራል። ፈልገሽ ያው እንዲያሸማግላችሁ ማድረግ ወይም እሱን ወደ track እንዲገባ የሚያደርገው ቢሆን። ግን ይሄ ንብረት አዙሪልኝ እኔ ግን ያው አላውቅም። እኔ በዚህ ዙሪያ ምንም ሀሳብ አልሰጥሽም ስለሚከብድ ማለት ነው። እና ፍቅርና ንብረት በራሱ የተለያዩ ነገሮች ስለሆኑ ያው ከታሰበበት ስትጋቡ የሱ ነው የእሱም ያንቺ እንደዛ በሚለው ታሳቢ እናደርጋለን። ትንሽ አይከብድም ተመልካቾች? ትንሽ ይከብዳል የዛሬው ታሪክ። እኔ እንግዲህ ከልምዴም ምንም ከምለው ባለፈው እናንተ ያማከራችኋቸው በእኔ ፕሮግራም ቀርቦ ያው face to face አልቀረቡም እንጂ ታሪካቸውን አቅርበው መፍትሄ ያገኙ ብዙ ሰዎች አሉ፣ በማማከር በእናንተ እንትን ማለት ነው ግፊት። ስለዚህ አሁንም ለዚች ልጅ መፍትሄ በጋራ ምንሰጣት ይሆናል። የስነ ልቦና አማካሪዎችም ይህን ፕሮግራም የምትመለከቱ ሌሎችም ከህይወት ልምዳችሁ ያገኛችሁት ምን ታድርግ የሚለውን በጋራ የምንወስነው ነው የሚሆነው። Comment box ውስጥ አስቀምጡልኝ። በተጨማሪ ደግሞ ሜሴንጀር ጽዮን ገብረ ማርያም ፌስቡክ ገጼ ላይ ገብታችሁ በሜሴንጀር አውሩኝ፣ ሀሳባችሁን አስቀምጡ። በድምፅም ማስቀመጥ ትችላላችሁ። የጽዮን ቻናል አለ ቴሌግራም ላይ። የጽዮን ቻናልንም ገብታችሁ እዛ ውስጥ በድምፅ ማስቀመጥ ይቻላል። ጂሜልም አለ፣ abayemaru@gmail.com የሚል የ Gmail address አለ። በሱ እንገናኛለን። አዶት እናትን subscribe አድርጉ። የተንጠለጠለ ነው፣ ያልተቋጨ ታሪክ ነው ይዤላችሁ የቀረብኩት። እናንተ ምላሽ የምትሰጧትን ደግሞ ቁጭ ብለን እኔና እሷ እያነበብን ከ comment box ኡ ላይ እሷም የምትቀበለው ምንድን ነው፣ ማትቀበለው ምንድን ነው፣ reason ኑን ምናምን እየተነተንን አብረን የምንቀርበው ነው የሚሆነው። ለዛሬ ግን ቻው ቻው።